ስፔን፣ ፖርቹጋል፣ ስዊዘርላንድ፣ ለንደን እንዲሁም ደግሞ ድሬዳዋ የነበረንን ቆይታ ጨርሰን አሁን ደግሞ አዲስ አበባ ውስጥ ለፋሲካ ጾም የሚሆኑ አሪፍ አሪፍ ምግብ ቤቶችን እየዞርን እናሳያችኋለን። ወደ ቪዲዮ።
ማን ያዘዋል ግቢ መተን አንድ በጣም የታወቀች የፈላፈል ምግብ አላቸው የጾም፣ እሱን እንሞክራለን ማለት ነው። ተከታተሉ። ወደ ቪዲዮ። Hi guys፣ እንግዲህ አሁን ውስጥ ገብተናል። እንደምታዩት የማን ያዘዋል ቲክቶክ ላይ ፈላፈል wrap የሚባል አለ። እሱ እንደ ፈላፈል ሸዋርማ ነገር የጾም ሙሉ ማለት ነውና እሱን እናዘዋለን ማለት ነው። እናት እንትን አለ አይደለ? እዚህ ላይ የለም መሰለኝ ፈላፈል wrap ነገር አለ። አንድ ዘዥልኝ። Hi guys፣ ለማንኛውም እንግዲህ አሁን ፈላፈል wrap አዘናል። Wrap ታውቃላችሁ መጠቅልል ነው። ፈላፈል ደግሞ የ Middle Eastern ምግብ ነው። ከባቄላ የሚሰራ አይነት ምግብ ነው። ብዙ ጊዜ መገናኛ ላይ አይታችሁ ከሆነ በዳቦ አድርገው ይሸጡታል። ብዙ ጊዜ Egypt፣ Middle Eastern ምናምን ነው። አንድ ቀን እንግዲህ ሄደን check እናደርገው ይሆናል። ለማንኛውም ምግባችን እስኪመጣ እንጠብቃለን። በድጋሚ ማን ያዘዋል ግቢ ያለ ነው። By the way በጣም ብዙ ሰው ነው ያለው። Like ቦታ ራሱ ሰው እስኪነሳ ጠብቀን ነበር። በጣም ብዙ አይነት የጾም ምግብ ነው ያላቸው እና ፈላፈል ያዘዝነው አሁን 450 ብር ነው የሚያወጣው። ለማንኛውም በድጋሚ ማን ያዘዋል ግቢ ያለ ነው። ተከታተሉ። Subscribe እያደረጋችሁ ደግሞ። እንዴ አይ guys፣ ምግባችን መጥቷል። ይቅርታ በጣም ያምራል። I mean ሌላ ምን እላለሁ? እሺ okay። ፈላፈሉ guys የተፈጨ ፈላፈል ነው። አያችሁት? የተፈጨ ፈላፈል ከዛ እንደ wrap አለው፣ በቂጣ ሰላጣ አለው፣ ድንች። አንተ ያበደ by the way guys ስታዩት በጣም ነው የሚያምረው። ለማንኛውም እንግዲህ አንቸኩል። አሁን ስትመጡ ፈላፈል wrap ብላችሁ ማዘዝ ትችላላችሁ። 450 ብር ነው። የጾም ሙሉ የጾም ነው። ሲሰራም የጾም ተብሎ ስለሚሰራ ምንም ያስፈራችሁ ነገር የለም። ለማንኛውም ወደ ቅምሻ እንሄዳለን። ቀዘቀዘብኝ እዚሁ ስለፈለ አልዋሻችሁ ምን ምን እንደሚል አላውቅም። ጣዕም የለውም። አንተ review ነው አስተያየት የሚባለው ስራ ረሳው። አሁን እኔ ብሆን like በስንት ሰዓት መጥቼ እየበላሁ እንደዚህ አንድ ለስላሳ ያስፈልገኛል፣ ሁለት አላቅም ጨው የለውም። ለዛ መሰለኝ ካቻፕ ያለው በለው ተንጠባጠበ ዘይቱ በ ketchup። Oh my God፣ ከ6 ከ10 ወደ 9 ከ10 መጥቷል። እዚህ በካቻፑ ብቻ። So ብዙ ጊዜ ታውቃላችሁ የጾም ምግቦች ብዙዎቹ ይሄ እንደ ስጋ እንደ chicken እንደዚህ አይነት ጣዕም የላቸውም ብዙዎቹ ቅቤም ስለማይገባበት። ግን ይሄ አሪፍ ነው። እንደኔ it's not like ትልቅ ነገር አለ ብዙ እኔ የጾም አድናቂ አይደለሁም፣ ግን ያው እንደ ጾም ምግብ ቤት ደግሞ በጣም አሪፍ ነው። ግን ketchup ኡ must ነው፣ ካለ ካቻፕ አይበላም። This ketchup, oh my God ነው yo። By the way guys, so ካጠገቡ ሰላጣ አለ። ሰላጣና ድንች ጥብስ ነው መሰለኝ አይደል? እስቲ ቆይ ጃኒ ሰላጣ ሲበላ ላያችሁ ሰዎች እንኳን ደስ አላችሁ። ይጣፍጣል። እዛ ጋ የሆነ ጁስ አባት ጁስ አናናስ ነው እንዴ? በቃ አድርግልኝ። እዚህ ቤት ጁሳቸው ስም አይነት አለው። ምግባቸው like ሌላ ቦታ ማታገኙት ምግብ አላችሁ። እነ ፎሰሴ ከዚህ በፊት ቪዲዮ ሰርቻለሁ ከአንድም ሁለት፣ እነሱ check አድርጉ። አላቅም ከዚህ በላይ ሰላጣ እኔ አልወድም፣ ግን ሰላጣ አንደኛ ነው። By the way I think ሰላጣው ከ request አድርጋችሁ ከአቮካዶ ጋር ምናምን ይመጣል። እሱ ነው I can imagine bro፣ እሱ አሪፍ ይመስለኛል። ድንች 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 ነው ግን ያው በተረፈ የዚህ ቪዲዮ idea እናንተ ማታውቁት ቤት ካለ or ማታውቁት ምግብ ቤት ካለ በዚህ ሰዓት የጾም ነገር ለምሳሌ ወጥታችሁ ሊሆን ይችላል ከተማ እንደዚህ መሀል ቦሌ 22 አካባቢ እንግዲህ እንደዚህ ዞር ዞር እያላችሁ መብላት ትችላላችሁ። ለማንኛውም አንድ ጁስ አዝዣለሁ። እሱ ሲመጣ እንግዲህ እንመለሳለን። በድጋሚ ተከታተሉ። Hi guys፣ እንደምታዩት አናናስ ጁስ በናና በስኳር ማር ነው ያለኝ የሆነ ነገር አለው ከሁለት አንዱ። So straw ራሱ ያስፈልጋል ለቀጣዩ እንዳልጠግብ guys best ነው። ውስጡ እንትን ነበረው ዝንጅብል፣ ዝንጅብል ነበረው አስወጣሁት። የፈለጋችሁትን ማስወጣት ትችላላችሁ። ጂም ለሚሰራ ሰው healthy ምግብ ለመስራት የምትፈልጉ ሰዎች አላቅም ዋጋው 450 ብር ነው የዚህ ምግቡ። ትንሽ day to day ሊበዛ ይችላል፣ like ሊወደዳል። አሁን ጂም ሰርታችሁ እዚህ ጋር መጣችሁ መብላት every day ሊወደድ ይችላል። ግን አይወደድም የምትሉ ከሆነ diet ላይ ለሆነ ሰው በጣም አሪፍ ነው። ሰላጣ አለ፣ ጁስ አለ፣ ፈላፈል አለ ማለት ነው። ለማንኛውም guys ማን ያዘዋል እንገኛለን። ፈላፈል last bite ነው።
አሁን ደግሞ ከእንግዳችን አብርሃም ጋር መሀል 22 ታውን ስኩዌር እንገኛለን። ፋና ሬስቶራንት ለጾም የሚሆን ከ15 አይነት በላይ ያለው ብፌ ያቀርባሉ። የምትከፍሉት በሰው 600 ብር ሲሆን ጣፋጭና fruit አብሮት ይቀርባል። እንደ ሽሮ፣ ምስር፣ ሩዝ፣ ሽምብራ አሳ እናም ደግሞ ከ15 አይነት በላይ የጾም ምግብ አላቸው።
ከዚህ ሁሉ ምግብ እንግዲህ የአቅማችን አንስተን ቁጭ ብለን እየበላን ያለ ነው። ምግቡ በጣም ነው የሚጣፍጠው። ቃሪያው ግን በጣም ያቃጥላል። ያው የሚያቃጥል ምግብ ለምትበሉ ሰዎች በጭራሽ አልመክርም። ስንጉን አውጥቼ ለብቻው እየበላው ነው ያለሁት። ለማንኛውም ምግባችን እንደጨረስን ወደ ጣፋጭ ሄደናል። ጣፋጭ ጋር ስንመጣ ደግሞ cinnamon አላቸው። ሌላ ደግሞ ስሙን የማላቀው የሆነ የጣፋጭ አይነት አላቸው። እንዲሁም fruit ደግሞ ፓፓያ አንስቻለሁ። አብርሃም ደግሞ ሀባብ አንስቶ እንግዲህ እየበላን ያለ ነው። በጣም ይጣፍጣል። ፋና ሬስቶራንት የሚገኘው 22 ታውን ስኩዌር አራተኛ ፎቅ ላይ ነው የሚገኘው። አሁን ደግሞ ወደ ቀጣዩና የመጨረሻው ምግብ ቤት እንሄዳለን። ተከታተሉ።
Hi guys፣ አሁን ደግሞ የመጨረሻው ምግብ ደርሰናል። እንግዳችንን ወደ መድረክ እንጋብዘዋለን።
ጃኒ።
ኤክሶ እንዴት ነው?
ያዘው።
ሁሉ ሰላም?
ሁሉ ሰላም?
አለን ይመስገን። ለማንኛውም guys፣ በዛሬው ቪዲዮ ኤክሶን የጾም የቻይና ምግብ ነው የምንወስደው ማለት ነው። እዚህ ሁለተኛ ላይ ከስማሽ በርገር አንደኛ ሁለተኛ ከሁለት አንዱ ነው። ቻውፋን የተባለ ምግብ ቤት አለ። ታውቀዋለህ?
አላውቀውም።
በጣም አሪፍ። እኔም የመጀመሪያ ነው። So የጾም fried rice አላችሁ ተብሏል። ውስጥ ገብተን እንግዲህ እንሞክረዋለን ማለት ነው። Hopefully ትወደዋለህ ብዬ ተስፋ አደርጋለሁ። እኔም እንደዛው እንግባ።
Yes, sir. Let's get it.
Hi guys፣ ኤክሶ ደግሞ በቅርቡ vlogger ሆኗል። እንዴት ነው? ካሜራ ይዞ ነው የሚዞረው። Subscribe አድርጉለት። ወደ ቪዲዮ ተከታተሉ። Hi guys፣ እንግዲህ ውስጥ ገብተናል ማለት ነው። ለማንኛውም የመጀመሪያ ነው አይደለ?
አዎ፣ የመጀመሪያ
So እዚህ ቤት ያላቸው እንዳለ I think እንደኔ ቻውፋን ነው የሚባለው። ቻውፋን በስሙ ሩዝ ነው፣ ግን fried የተደረገ ሩዝ በ chicken አላቸው፣ በ beef አላቸው፣ በእንቁላል አላቸው፣ በ veggie አላቸው። ከዛ ደግሞ chicken thigh with preferred ቻውፋን ያላቸው። So ዋጋ በጣም አሪፍ ነው፣ እንደጠበኩት አይደለም። እንዲሁ በጣም ርካሽ ነው።
ርካሽ ነው yeah።
Chicken ቻውፋን 280 ብር፣ beef 280፣ በእንቁላል 220 ብር። የጾሙ ደግሞ ዛሬ የምናዘው ደግሞ veggie ቻውፋን 200 ብር ነው ማለት ነው። ስለዚህ ለማንኛውም guys፣ እንግዲህ አሁን ምግቡ ሲሰራ እናሳያችኋለን። ከዛ ሲመጣ እንቀምሰውና ምን እንደሚሰማ እነግራችኋለን። ለማንኛውም guys፣ በድጋሚ ተከታተሉ። Hi guys፣ እንግዲህ የመጨረሻው ምግባችን ከኤክሶ ጋር እንዴት ነበር አሰራሩ? እያየ ነበር ገብቶ ውስጥ። አሪፍ ነው፣ ሽቶ አሪፍ ነው። እስቲ እኔ እንግዲህ ኦ ኦ አንተ አሪፍ ነው ይሄ ነገር። Hi guys፣ ሽቶ አሪፍ ነው ብሏል። የጾም veggie fried rice፣ አዎ fried rice የተጠበሰ ሩዝ ማለት ነው። ይሄ ነገር ሶሱ የጾም ነው ብሏል አይደል? ደግማ ጠይቆ እኔ ፈራው። የጾም ነው አይደል? Hi guys፣ እንብላ በላ በላ። አንተ ግን ለአንድ ሰው ብዙ ነው፣ አሪፍ ነው። By the way, I think menu ላይ ስንት መሰለህ አየሁት? 200 ምናምን ብር ነው። Egg ቻውፋን፣ ቻውፋን ነው የሚባለው በቤቱ ስም። So የ beef ኡ 280፣ አንተ ዋጋው ደስ ይል። Veggie 200 ብር ነው። So guys፣ ይሄ ሁሉ እንትን portion ከሶሱ ጋር 200 ብር ነው የምታገኙት ማለት ነው። ለእኔ በጣም አሪፍ ነው። እንብላ። ስንት ምግብ እንደበላው ብታውቅ። ይሄኛው የጾም ነው አለኝ። የጾም ማዮኔዝ ነው ብሎኛል። ባዶን በጣም አሪፍ ይጣፍጣል፣ ግን ደረቅ ነው ታውቃላችሁ። Fried rice ሁሌም ደረቅ ነው። ማዮኒዙን ምንድን ነው የምናደርገው አለኝ። ወይ እንደዚህ አድርገህ እንዲህ ታደርጋለህ፣ ወይ ደግሞ ከፈለክ እዚህ ጋር አድርገው እንደ ገንፎ ንክር እያደረገ። እኔ ግን አላውቅም። እኔ እንጃ ዝም ብለህ እንደዚህ። አዎ የጾም ነው። አንተ ምንም ቅመሱ። አሬ በዛባ እንደሱ። አሬ ሞከርኩት። አሪፍ ነው። Yeah, በጣም አሪፍ። አሁን የፍስክ ካላችሁ ሶሱ ይሄኛው በእንቁላል አለ፣ ከዛ ደግሞ በ chicken አለ። አስቡ። Oh my God። አሁን መቼም ጃኒ አልወደደውም ይላሉ። አሁን በቃኝ ስል ለራሴ ቀን ሙሉ ስበላ ነው ያልኩት። ግን እንትኑ ወፍራም ነው፣ በጣም ወፍራም ነው በጣም። አንተን ያልበላው በላ በላ አድርግ። እንዴ አንተ፣ ይሄ እኮ ማለት ከእንጀራው ረከሰ ማለት 600 ብር ነበር ቅድም። ፈላፈሉ 450፣ ይሄ ደግሞ 200 ብር ማለት ነው። 200 ብር።
እዩት፣ portion ኑን እዩት ምን እንደሚያክል።
ይሄ 200 ብር ነው። Damn፣ አንተ አሪፍ ነው። እንዴት ነው? አሪፍ ነው። እየበላህ እኔ እንግዲህ ጠግቤያለሁ። Take away አድርጊያት እሄዳለሁ። በዚህ አጋጣሚ ያው ኤክሶን vlog ኡን እየሰራ ነው፣ አሳያችሁ።
ይኸው።
W vlog ካሜራ። Okay.
በዚህ አጋጣሚ በጣም ሰው አለ። ቤቷም መጠን አጠር መጠን ያለች ቤት ስለሆነች ያስተጋባል። ስለዚህ በተረፈ በላ በላ አድርጋችሁ የምትሄዱበት ቤት ነው እና ቀደም ብላችሁ ብትመጡ አሪፍ ነው። ሁሌም 30 ደቂቃ ምሳ ሰዓት ከሆነ ከምሳ ሰዓት ቀደም ብላችሁ በላ በላ አድርጋችሁ እንድትሄዱ። ለማንኛውም እኔ ጠግብ ያለው takeaway አድርገን እንሄዳለን። ለማንኛውም guys እንግዲህ በተረፈ የዛሬ ቪዲዮ ይህን ይመስል ነበር። Hopefully እንደወደዳችሁ ተስፋ እናደርጋለን። እንዴት ነው? ከ1 እስከ 10?
8.5.
8.5 ከ10። Wow, okay፣ አሪፍ ነው። እኛም ወደነዋል። አሪፍ ነው። ሰሞኑን ደግሞ እዚሁ ቤት አዲስ የጾም ሜኑ ያመጣሉ። So እሱን እንግዲህ hopefully በሌላ ቪዲዮ ከመጣን እናየዋለን። እናንተ ደግሞ መጣችሁ ሞክሩት። በሌላ ቪዲዮ እስክንገናኝ የዛሬ ቪዲዮ ይመስል ነበር። በቀጣይ ደግሞ comment አድርጉ። ምን እንስራ፣ የት ሀገር እንሂድ፣ አዳማ ሄደን የጾም ምግብ እንስራ፣ እንዴት ነው አየሩ?
ማድሪድ ላይ።
ወይስ አይ ተባረክ። Subscribe። ቻው።